ጤና ይስጥልን። ይህ ኢትዮ ፕላስ ነው። ሩሲያ ከዩክሬን ጋር በምታደርገው ጦርነት ወደ ዩክሬን የተኮሰችው ኦሬሽኒክ የተሰኘው ሚሳኤል በርካታ የአውሮፓ ሀገራትን በ20 ደቂቃ ውስጥ መምታት የሚችል እንደሆነ እየተነገረለት ነው። ሚሳኤሉ ከሩሲያ ጀርመን ለመድረስ 14 ደቂቃ ብቻ ይበቃዋልም ተብሏል። በሰዓት ከ12000 ኪሎ ሜትር በላይ ይጓዛል የተባለው ይህ አዲስ ሚሳኤል ለመምታትም አስቸጋሪ እንደሆነም እየተነገረለት ነው። ሩሲያ ወደ ዩክሬን የተኮሰችው ኦሬሽኒክ የተሰኘው ሚሳኤል በርካታ የአውሮፓ ሀገራትን በ20 ደቂቃ ብቻ መምታት የሚችል እንደሆነም ይታመናል። አሜሪካና ሌሎች የኔቶ አባል ሀገራት ለዩክሬን የረጅም ርቀት የጦር መሳሪያዎችን መስጠታቸውን ተከትሎ ኬቭ ሞስኮን መደብደቧም ይታወሳል። ይህንን ተከትሎ ሩሲያ ኦሬሽኒክ በተሰኘ አዲስ አህጉር አቋራጭ ሚሳኤል ዩክሬንን መምታቷም ይታወሳል። የአሜሪካ ጦር በዚህ ሚሳኤል ዙሪያ እንደገለጸው ሚሳኤሉ አዲስና አህጉር አቋራጭ የኒውክሌር አረር መሸከም የሚችል ነው ብሏል። ሩሲያ ሚሳኤሉን የተኮሰችው ለሙከራ ጭምር እንደሆነ ያሳወቀው የአሜሪካ ጦር ሚሳኤሉ በቀጣይ የመሻሻል አቅም እንዳለውና ሞስኮ ይህንን ሚሳኤል በብዛት ሊኖራት እንደሚችልም ገልጿል። በካሊፎርኒያው ዓለም አቀፍ ጥናት ባለሙያ የሆኑት ጀፍሪ በጉዳዩ ዙሪያ ለጋርዲያን ጋዜጣ እንደተናገሩት የሩሲያ አዲሱ ሚሳኤል አሜሪካና ጀርመን በ2026 የረጅም ርቀት ሚሳኤል ማዕከል ለማቋቋም ላቀዱት ምላሽ ሊሆን እንደሚችል ገልጿል። የብሪታንያ ጦር በበኩሉ የሩሲያ አዲሱ ሚሳኤል አውሮፓን ኢላማ ለማድረግ ተብሎ የተሰራ እንደሆነም ገልጿል። ከደቡባዊ ሩሲያ ወደ ዩክሬን የተተኮሰው ይህ ሚሳኤል ብሪታንያ ለመድረስ 19 ደቂቃ፣ ጀርመን ለመድረስ ደግሞ 14 ደቂቃ እንዲሁም ፖላንድ ለመድረስ 8 ደቂቃዎች ብቻ በቂው ናቸው። ከዚህ በተጨማሪም በ40 ደቂቃዎች ውስጥ በአሜሪካ ያሉ ኢላማዎችን መምታት እንደሚችልም እየተነገረለት ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሩሲያን የኒውክሌር አጠቃቀም ሕግ በማጽደቅ አሜሪካን አስጠንቅቋል። በዓለም ላይ ከተመረቱ የኒውክሌር አረሮች 88% በሩሲያና በአሜሪካ ይገኛሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለአሜሪካ አዲስ የማስጠንቀቂያ መልእክት ማስተላለፋቸው ይታወሳል። ፕሬዝዳንቱ የተሻሻለውንና የሩሲያን የኒውክሌር መሳሪያን አጠቃቀም የሚወስነው ሕግ ማጽደቃቸውን ክሬምሊን አስታውቋል። የሩሲያ መከላከያ ሚኒስቴር ዩክሬን ከአሜሪካ በተላኩላት ሚሳኤሎች ለመጀመሪያ ጊዜም ወደ ሩሲያ ግዛት ጥቃት መፈጸሟን ማስታወቋም ይታወሳል። ተሰናባቹ የአሜሪካው ፕሬዝዳንት ጆ ባይደን ኬቭ ለወራት ስትጠይቀው የነበረውን ከምዕራባውያን የተላኩላትን ሚሳኤሎች ወደ ሩሲያ ዘልቃ ጥቃት ለማድረስ ይፈቀድልኝ ጥያቄ ጸድቆላት ጥቃት ማድረሷም ይታወሳል። ውሳኔው አሜሪካና የኔቶ አባል ሀገራት በሩሲያ ላይ ጦርነት እንደከፈቱ ያሳያል ያለው ክሬምሊን ፕሬዝዳንት ፑቲን ዋሽንግተን የኒውክሌር ጦርነት ከሚያስነሳ ተግባሯ እንድትታቀብ ማሳሰባቸውም ይታወሳል። ሩሲያ በ2020 በይፋ ያወጣችውን የኒውክሌር ሕግ ማሻሻሏን ስትገልጽ የቆየች ሲሆን ባይደን ለኬቭ ይሁንታ በሰጡ ማግስት ፑቲን ማምሻቸውን ማጽደቃቸውም ተነግሮ ነበር። ማሻሻያው ኒውክሌር ያልታጠቁ ሀገራት ከታጠቁት ጋር በመተባበር በሩሲያ ላይ ጥቃት ካደረሱ በሞስኮ ላይ የጋራ ጥቃት እንደከፈቱ ይቆጠራል የሚል ሀሳብ አካቷል። ሩሲያ የኒውክሌር መሳሪያዎቿን መቼ መጠቀም እንዳለባት በግልጽ የሰፈረበት ሕግ ድንበር አቋራጭ የሚሳኤል፣ የአየርና የድሮን ጥቃት ከተፈጸመባት አውዳሚዎቹን መሳሪያዎች መጠቀም እንደምትጀምር የሚፈቅድ ነው። ሞስኮ አጋሯ ቤላሩስ ከተወረረችና በኮንቬንሽናል መሳሪያዎች ጥቃት ከደረሰባት የኒውክሌር መሳሪያዎቿን ልትጠቀም እንደምትችልም ነው የጸደቀው የኒውክሌር አጠቃቀም ሕግ የሚያሳየው። በዓለም ላይ ከተመረቱ የኒውክሌር አረሮች 88% በሩሲያና አሜሪካ ነው የሚገኙት። ፕሬዚዳንት ፑቲን ከዚህ ቀደም ኒውክሌር የዜጎቻችንን ደህንነት ለማስጠበቅም ሆነ የዓለም ስርዓት ሚዛንን ለማስተካከል ዋነኛው አማራጭ ነው፣ ምዕራባውያን በእሳት ከመጫወት ሊቆጠቡ ይገባል ሲሉ ማስጠንቀቃቸውም ይታወሳል።